ብዙዎቻችሁ ከአባታቸው ጋር ተለያይተሻል አለያዩን ብለሽ ቪዲዮ ሰርተሽ በዛው ጠፋሽ፣ ምን ደረሳችሁ የሚል comment አንብቤ ያለሁኝ። ብዙም ጥያቄ እንዲሁም በዋትሳፕ አቅርባችሁልኛል። አልተለያየንም። ያው ሊያለያዩን ብዙ አይነት ነገሮች ቢሞክሩም እኛ ደግሞ እነዚህ ልጆች ባሉበት መለያየት አንችልም። ከህይወት መውጣት አይችልም።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ እንግዲህ ከእነዚህ ከፈላዎች ጋር መጥቻለሁኝ። እኔ ገርመዊ ነው በጣም፣ ያኔ እኔ ልክ ወደ ውጭ ስወጣ ሁለታቸው ብቻ ከሆኑ እንደዚህ እያደረገ ያጫውታታል ማለት ነው። ስታለቅስ ነው እሱ ጀዋሉን ጥሎ ማለት ነው እሷን የሚያጫውታት። እኔ ደግሞ እዚያ ቁጭ ካልኩኝ ሙስታሂል እቀፋት እንኳ ብየው ማቀፍ አይችልም። ያኔ ነፍስ አውቋል፣ ግን ያፍራል ማለት ነው። እና የተረዳሁት ብዙ ሰዎች ጀግና ሴት ነሽ፣ ሁለት ልጆች ይዘሽ በሰው ሀገር ባልሽ እስር ቤት በታሰረበት ያለ ረዳት ጥንካሬሽ፣ ፈገግታሽ ሚስጥሩ ምንድን ነው ምናምን የሚል comment በተለይ ቲክቶክ ላይ እጅግ ብዙ comment አነባለሁኝ። ዩቱብም ላይ እንደዛው። እኔ ታዲያ እነዚህ ልጆች ይዤ ፈገግ ያላልኩኝ ማን ፈገግ ሊል ነው እንዴ? ወላሂ ገንዘብ እኮ ቀሪ ነው፣ ቀሪ ነው፣ ገንዘብ ጠፊ ነውም። እና እኔ ደግሞ በልጆቼ በጣም ደስተኛ ነኝ። ራሴን የምጥልበት አንድም ነገር የለም። በእያንዳንዱ ነገር ላይ እኛ ብዙዎች ቤት ሰርተው መኪና ገዝተው ያልኖሩበት ስንቶቻቸው አሉ። ስንቶቻቸውን እናውቃለን። እና ቤት ስላለ ደስታ አለ፣ መኪና ስላለ ደስታ አለ ማለት አይደለም። ደስታን የሚያድለው እውነት ለመናገር ከላይ ነው፣ አላህ ሲፈቅድልን ነው። እኔ ደግሞ ምንም ከሰው የተለየ ሀብታም አይደለሁም። ከሰው የተለየ በቃ እንደ ማንኛቸውም ተራ ሰው ነኝ እና ግን ባለኝ ነገር እብቃቃለሁ። በቃ ስለ ብዙ ርቄ አላስብም። ስለሚመጣው ብዙ እንደዚህ ጭንቅንቅ ብዬ ራሴን አልገልም። ይሄ ይመስለኛል። ብዙዎቻችን ግን ይሄን አድርገ ነው፣ ይሄንን ብለ ነው፣ ከዛ አውጥተ ነው፣ ከዛ ውርዴ ነው፣ በቃ እዛ ሀያት ውስጥ ነው ያለ ነው። እና እኔ ደግሞ ዛሬን ከኖርኩ ስለ ነገም ያኖረኝ እሱ ስለሆነ ለእሱ ትቼ ነው ማድረው። እና ብዙ አርቀን አናስብ። ወላሂ ቤት ሰርተው በቃ እቃቸውን አሟልተው ተደራጅተው አገራቸው ለመግባት በሽታ ታቅፈው የሚገቡ ስንቶቻቸው ናቸው። ለመግባት እናቷ ጋር ልትገናኝ 20 ደቂቃ መንገድ ሲቀራት የሞተች ጓደኛ አለችኝ። እና ይሄንንም በማሰብ ነው። በተረፈ ደግሞ ብዙዎቻችሁ ከአባታቸው ጋር ተለያይተሻል አለያዩን ብለሽ ቪዲዮ ሰርተሽ በዛው ጠፋሽ፣ ምን ደረሳችሁ የሚል comment አንብቤ ያለሁኝ። ብዙም ጥያቄ እንዲሁም በዋትሳፕ አቅርባችሁልኛል። አልተለያየንም። ያው ሊያለያዩን ብዙ አይነት ነገሮች ቢሞክሩም እኛ ደግሞ እነዚህ ልጆች ባሉበት መለያየት አንችልም። ከህይወት መውጣት አይችልም። ከህይወቱ መውጣት አልችልም። አልተለያየንም። እንደውም እኮ አንዳንድ ሰዎች እንደዚህ በህይወታችን ውስጥ ጣልቃ ሲገቡ ጠንካራ ያደርጉናል። የሆነ በቃ ሲሚንቶ ታውቃላችሁ፣ ድንጋይና ድንጋይ መካከል ሲሚንቶ ተቦክቶ ጭምር ሲደረግ ምንድን ነው የሚሆነው? ክርር ያለ ነገር ነው አይደል? ጥብቅ ነው የሚለው። እና ሰዎች በእኛ ሀያት ውስጥ የሚገቡ ከሆነ እነዛ ሰዎች እኛን ያጠነክሩናል፣ ያበረቱናል፣ እንዳንለያይ ያደርጉናል። እና ለካ በኔ ህይወት ይናደዳሉ፣ ይቀናሉ። መለያየት እንኳ ብትፈልጊ እንዳትለያይ ጠንካራ ሴት ያደርጉሻል። እኔ ደግሞ እንደዛ ነው ያገዙኝ። እኛ አልተለያየንም፣ ነገም አንለያይም፣ ወደፊትም አንለያይም። ኢንሻአላህ በቅርብ ሀገሩ ይገባል። አላህ ሰላም ያስገባው። በሰላም ከልጆቹ እንዲገናኝ በዱአ አስቡት። በጣም ለልጆቹ ያለው ፍቅር እንድትኖሩለት ያደርጋል። ልዩ አባት ነው የኔ ባል። እንደዚህ የሰው ልጅ ደካማ ጎን ይኖረዋል። ብዙ ደካማ ጎን ይኖረናል። ሁላችንም ደካማ ጎን ይኖረዋል። ላኪን ደግሞ ጥሩ ጎኑ ለልጆቹ ያለው ፍቅር በቃ ምርጥ አባት ነው። ወላሂ ያለማካበድ እጅግ በጣም አሪፍ አባት ከሚባለው ነው። አላህ ለልጆቹ በሰላም ለሀገሩ ያብቃው። ለእኔም ለቤተሰቡም ለሞላው ለሚወደውም በሰላም ለሀገሩ እንዲገባ ዱአ አድርጉለት። ኢንሻአላህ በዚህ ወር ቢገቡ ብዬ ተስፋ አለኝ እና አልተለያየንም ማለት ነው። በተረፈ እንግዲህ እንደምታዩቸው ደርድር ያለሁኝ የዱባይ አባያዎች አምጥቼ ጨርሼ ድጋሚ አምጥቼ ነው። ወላሂ አሪፍ አሪፍ አባያ ናቸው። አሪፍ እየሄዱ ነው። እዘዙ፣ ታዛዥ ነን ማለት ነው። ደስታን እኛ ራሳችንን መፍጠር ያለብን እንጂ ዙሪያውን እኮ እኛ የሚያስለቅሰን እንጂ ያለው የሚያስደሳን ነገር የለም። እና ፈገግታ ሱና ነው። ፈገግ በሉ፣ አትጨናነቁ። እኔ ደስ ከሚለኝ ጸባይ በጣም እናደዳለሁ፣ እምባዬን አረግፋለሁ። በጣም እንባ አልቃሻ ነኝ። በእንባ ደግሞ ብዙ ነገሮችን እሸኛለሁኝ። ማልቀስ በነገራችን ላይ ይመከራል፣ ምክንያቱም የውስጥ ሰላም ይፈጥራል። እኔ አለቅሳለሁ፣ ከዛ በኋላ ግን ኸላስ ሀይ ነው የምሆነው። እና ይህን ይመስላል ሀባይቢ፣ የውበትሽ የፈገግታሽ ምናምን እያለ አዳሜ ይቀረጥጠኛል። ላኪን ቢሆንም ግን አዎ ልጆች እንደመያዜ ራሴን ጥዬ የምኖር ሴት አይደለሁም። በራሴ የምተማመን ሴት ነኝ። በማንም ላይ መመርኮስ ሳይሆን ራሴን ሁኜ ማልፍ ሴት ነኝ። ራሴን አውቃለሁኝ። ከዛም በስተጀርባ ራሴን ጣል ማረግ ሴት አይደለሁም። ነገ ሌላ ቀን መሆኑን አምናለሁኝ። ዛሬ ምናልባት አይሆኑም ብለን የጨለሙብን ነገ ብርሃን እንደሚሆኑ ተስፋ አለኝ። በነገራችን ላይ እኔ ብዙ ነገሮችን አሳልፌያለሁ። ልሸከማቸው የከበዱ እኔ ነኝ እውነት ይሄን ሀያት ያሳለፍኩት ብዬ ራሴን ግራ እስከምጋባ አሳልፌያለሁ። ላኪን ሁሉም ነገር እኛ ደህና ከሆን፣ እኛ ሰላም ከሆን፣ እኛ ራሳችን ጠብቀን ከኖር ፈልገን ያጣነው ፈልጎን ይመጣል። በትግል በልፋት ሙስተሂል የትም አይደረስም። የጻፈልንን ብቻ ነው የምንኖረው። እስከ ጻፈልን ድረስ እንኖራለን። ከዛ በኋላ ግን ከንቱ ልፋት ነው። ራሳችሁን ጠብቁ፣ ራሳችሁን አትግደሉ። ገንዘብም ሆነ ለገንዘብም ያላችሁ ፍቅር፣ ለሰውም ያላችሁ ፍቅር ገደብ መኖር አለበት። ምክንያቱም ገንዘብም ያለቀለታ ያው እኛ ጉዳት ላይ ነው የምናርፈው። ብቻ ለሁሉም ነገር ገደብ ይኖራችሁ። መጀመሪያ ራሳችሁን አስቀድሙ፣ ራሳችሁን ውደዱ። ከእናንተ በላይ ማንም የለምና ማለት ነው። እና እኔ እህታችሁ ከኔ ብዙ ነገር ትማራላችሁ ብዬ ተስፋ አረጋለሁ። እንግዲህ አመት እያስቆጠርኩኝ ሁለተኛ እያልኩ እያስቆጠርኩ ነው ወደ ዩቱብ ከመጣሁኝ። አልሐምዱሊላህ ለከል ሐምድ። እናንተንም በማመስገን እዚህ ሰዓት እንድደርስ፣ ራሴን ችዬ እንድኖር፣ ጎበዝ እንድሆን፣ ጠንካራ እንድሆን ቪዲዮዬን እያያችሁ like comment እያደረጋችሁ ለምታበረታቱኝ እጅግ ምስጋና የላቅ ያለ ነው። ሀቢበቲ معليش قلبي معليش እዚህ ተጭኖብሽ ነው معليش እና አመሰግናለሁኝ። ኑሩልኝ እላለሁ። በመላው ዓለም ላይ የምትገኙ ቪዲዮ የምትከታተሉ አሁንም subscribe አድርጉኝ፣ share አድርጉልኝ። በተረፈ ሁን ያለው ላይቀር ራሳችሁን አትግደሉ። ወላሂ እናንተ ራሳችሁን ጠብቃችሁ confidence ኑሯችሁ ከኖራችሁ የምታጡት አንድም ነገር አይኖርም። ምንም ነገር አታጡም። እናንተ ግን ለገንዘብ ብላችሁ ራሳችሁን አመድ አስመስላችሁ፣ ለወንድ ብላችሁ ራሳችሁን ገላችሁ የምትኖሩ ከሆነ ወንድየውም ሁለት አይነት ሰው ዜግነትሽን ቀይረሽ ቀይረሽ ካየሽ ቆንጆዋን ሴት ፍለጋ ይሄዳል። እመኝኝ፣ ራስሽን ጠብቂ። ገንዘብም ደግሞ እንደዛው ድፍት ያልሽ ቀን ለሙስተሽፋ ቀለብ ይሆናል ማለት ነው። ስለዚህ ለሚሆነው ነገር ሁሉ ገደብ ይኖር። ራሳችሁን አትጉዱ፣ ራሳችሁን አትጣሉ ሀባይቦቼ። በተረፈ አሁን እንደምታዩት ወቅቱ የሚያስለቅስ ነው ያለው። ታዲያ ስንቱን አልቅሰን እንዘልቀዋለን? ስንቱን ነገር እንዴት እንዘልቀዋለን? ደስታን ራሳችን መፍጠር ነው ያለብን። እና ይህን ይመስላል የኔ ውዶች። አልባሳቶች ዘዙ፣ ታዛዥ ነን። ከያላችሁበት ቦታ እናደርሳለን። ይህን ስላችሁ ደግሞ መሻወር አንከፍልም የምትሏላችሁ፣ ያው በራሳችን መሻወር እናንቀሳቅሳለን ለማለት ያክል ነው። ይህን ይመስላል። ሀገራችን ሰላም ያደርግልን። ሁላችሁም የሚያሰባችሁትን አላህ ያሳካላችሁ። ክፉ አናጋሪን፣ ክፉ ሰዎችን፣ አስመሳይ ሰዎችን ከሀያታችን ከህይወታችን አላህ ይንቀልልን። እኔ በነገራችን ላይ እንደምታዩኝ አይነት ሰው አይደለሁም። በጣም ቻይ ነኝ። በጣም ብዙ ነገሮችን በመሳቅና በመጫወት የማልፍ ሰው ነኝ። ላኪን አላህ ማስተዋል ይስጠን። ብዙ አይነት አሲድ ይኖረናል። የራሳችን የሆነ አድናቂም ቢኖረን የራሳችን የሆነ ተቃራኒ ሰው ይኖረናል። አላህ ይንቀልልን። እውነት ነው የምላችሁ፣ ሁላችንም በየቤታችን የምናውቀው ታሪክ ስለሆነ በህይወታችሁ ጣልቃ የሚገቡት ሰዎችን በምን መልኩ ማሳደድ እንዳለባችሁ ደግሞ በሌላ ቪዲዮ እመጣላችኋለሁ። ምክንያቱም እኔ በጣም ብዙ ተሞክሮ ስላለኝ እንዴት ሁኜ ኑሮን መግፋት እንደምችል በደንብ እኔ የህይወት ቀመሩ የገባኝ ሰው ነኝ። ምናልባች በእድሜም ሆነ በህይወት እኔ የምበልጣችሁ ሰዎች ተከተሉኝ፣ ከእኔ ብዙ ነገር ትማራላችሁ ብዬ ተስፋ አለኝ። በቃ የሆነ ነገር ሲመጣ አበቃልኝ፣ ወደኩ፣ እንግዲህ እኮ አልነሳም ብላችሁ ተስፋ አትቁረጡ። ነገ ሌላ ቀን ነው። እመኑኝ፣ ነገ ሌላ ቀን ነው። ዛሬ እኮ በቃ መዓት ተደፋብኝ፣ ዛሬ እኮ የምወደው ሰው ተለየኝ፣ ዛሬ እኮ ገንዘቤን አጣ። ወላሂ እናንተ ጤና ከሆናችሁ የምትወዱት ሰውም እናንተ ጋ ነው። ገንዘባችሁንም ታገኙታላችሁ። እያንዳንዱን ነገር ራሳችሁን አስቀድሙ። ራሳችሁን በመግደል ላይ ጊዜያችሁንም ማንነታችሁንም አታባክኑ እላለሁኝ። ጀግና ሁኑ። በቃ ለሚመጣው ለሚሄደው ቆራጥ ጀግና ሁኑ። እኔ ቆራጥ ነኝ ስላችሁ እንዴ እንዳልመስላችሁ ልፍስፍስ ነኝ። ደግሞ ቆራጥ በምሆንበት ቦታ ላይ ቆራጥ ነኝ፣ ልፍስፍስ በምሆንበት ቦታ ደግሞ ልፍስፍስ ነኝ እና ይህን ይመስላል። በቃ መጨረሻውን አላህ ያሳምረው። የሰው ደስታ የሚያስደስታችሁ በሙሉ፣ የሰው ልጅ ፍጥር በሙሉ እንኳን ደስ ያላችሁ። እኔ በጣም ደስተኛ ነኝ። ስለ እኔ የምታስቡ፣ ስትጨነቁ፣ ስታለቅሱ ለነበራችሁ እዚህ ሰዓት ደርሻለሁኝ። ያ ሁሉ መከራ ስቃይ አልፎ፣ ያ ሁሉ መቀመጫ ማደሪያ መኖሪያ አጥቼ ስንከራተት የነበረው ሁሉ አልፎ ዛሬ ለልጆችን በዚህ መልኩ ሳሰትሬ እያሳደግኩኝ እያያስኩኝ እገኛለሁ ማለት ነው። ወንድ ሴቱ ትንሽ ትልቅ ሳይል አለንሽ ላላችሁኝ ሁሉ አላህ ለእናንተም አለኋችሁ ይበላችሁ። ለሰው ልጅ ሰው መድኃኒት ነው። እኔ እንደዛ ነው፣ በሽታም ነው ይባላል። ላኪን ለእኔ የሰው ልጅ ለእኔ መድኃኒት ሆኖ ነው ያገኘሁት። ዛሬ ላይ ብዙ ነገሮችን ለይቻለሁ። በችግርም ውስጥ ችግር ሲመጣ በጣም አሪፍ ነው። የምትወዱትን የምትጠሉትን ነገሮችን ፈልቅቃችሁ እንድታዩ፣ ግራ ቀኝ እንድትመለከቱ ያደርገናል። በደስታ ጊዜ ብቻ ሳይሆን ሀዘንም መከራ መጥፎ ጊዜም ሲመጣ ደግሞ እንደዛው እንትን ትሉበታላችሁ ማለት ነው። ያልፋል እህቶቼ፣ አብሽሩ። አላህ ከእናንተ ጋር ይሁን። ወዳችሁ አይደለም የምትጨነቁ ታውቃለሁ። ግን አላህ ጭንቀትን ሀሳብን ከላያላችን ከቤታችን ይንቀልልን። አሚን በሉ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሀገራችን ሰላም ያድርግልን፣ ህዝባችን ይጠብቅልን። በቃ የምለው ነገር ይሄ ነው። ራሳችሁን ጠብቁ። ስራ ስትሄዱ በደላላ ስራ አትሄዱ፣ በማታውቁት ጀማ አትሄዱ። ማጣት ምንም አይደለም። መራብም ራሱ ችግር የለውም። ራቢያ ከሳሌ አይገልም። ሄዳችሁ ቀልጣችሁ አትቅሩ። ብዙ እህቶች እየጠፉ ነው። አሁን አንዲት እናት ትናንትና ወላሂ ስታወራኝ በጣም አሞኝ አደረ። በመድኃኒት ነው ያለችው ልጇ እሱ ቅዳ በዛው አልተመለሰችም፣ ጠፍታባት። እንሻላ ያው በብዙ ሚዲያ ላይ ተለቃለች። እኔ ግን እንደ አዲስ ነበር ያየኋት። እኔም በእኔ ላይ እንሻላ ለቃታለሁ። ምናልባት የአጣ ፈንታ እንዳያጋጥመን ሁላችንም በምናደርገው እንቅስቃሴ ላይ ራሳችን እየጠበቅን እንንቀሳቀስ እላለሁ ወዳጆቼ። በተረፈ like ማድረጋችሁን አትርሱ። ያው እጅ መወዝወዝ መቼም ያሮጊት ነገር ልምድ ሆኖብኝ ነው፣ ዝም ብዬ ማውራት አልችልም። ይህን ይመስላል። ፈገግ በሉ حبايب قلبي። Bye bye። በተረፈ መካ ያላችሁ አናግሩኝ። ወደ መካ ልብስ እየላኩኝ ነው። ስልኬ ተሰብሮብኝ ብዙ ጊዜ ተናግሬዋለሁኝ። ማነሽ ምንድነሽ ስላትቀየሙ ጠለባት የጠለባቸው አስታውሱኝ እላለሁኝ። ያው መልእክት ይህን ይመስላል። Bye bye bye። Like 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 አትርሱ።